የሐረር ከተማ ነዋሪዋ ማወርዲ አህመድ ከእጅ ወዳፍ በሆነው ኑሮዋ አምስት ተማሪ ልጆቿን መግቦ ወደ የትምህርት ቤታቸው መሸኘት የዘወትር ሀሳብ ሆኖ የቆየ ቢሆንም፣ በክልሉ እየተካሄደ የሚገኘው የተማሪዎች ምገባ መርሃ ግብር እፎይታን እንደፈጠረላት ትገልጻለች።
ልጆቼ እዚህ አሁን ዳቦ ደረቅ ባያገኙ ጠዋት ከሰዓት የሚመለሱት ደረቁን ዳቦ ነው የሚያገኙት። ቢያንስ ስኳር ተበጥብጦ እንኳን ቢበሉበት ከውሃ ጋር ነው የሚበሉት። አሁን ግን እዛ ጋር የተመጣጠነ ምግብ ነው የሚያገኙት። አንድ ቀን እንጀራ፣ አንድ ቀን ሩዝ፣ አንድ ቀን ቅንጬ አርግተን እሱም ወጥን ራሱ እየቀያየርን የምናደርግላቸው። እናቴ ራበኝ፣ እናቴ ጠማኝ አይሉኝም ሁለቱ ልጆቼ ማለት ነው። እዛው እኔ አጠገብ መጥቶ ይበላሉ፣ በደስታ ይመለሳሉ። እንደ ማንኛውም ልጆች እኩል ሆኖ ማለት ነው። እኔም በጣም ውስጤ ይደሰታለሁ። ሼህ አቡበከርም ምገባ ስላለ ልጆቼ አሁን እዛ ነው የሚመገቡት ሶስቱ።
በክልሉ በሁሉም የመንግስት ትምህርት ቤቶች ላይ እየተከናወነ የሚገኘው የተማሪዎች ምገባ እንደ ማወርድ ያሉ ልጆቻቸውን በአግባቡ ለመመገብ በርካታ ወላጆች ትልቅ ጫናን እያቃለለ ይገኛል።
አብዛኛው ወላጅ በጣም ደስተኛ ነው፣ ከኔ ጀምሮ ማለት። ለምን ልጆች አሁን ጠዋት ቁርስ ምን ይበላሉ፣ ምሳ ምን ልቋጥርላቸው ብለህ የምትጨናነቅበት ሁኔታ አይደለም። ልጆችን ወደ ትምህርት ቤት ትልካለህ፣ አንተ በነፃነት ስራህን ሰርተህ የምትገባበት ሁኔታ ነውና ያለው።
ጥሩ ነው። የተለያየ ምግብ እንደዚህ አላበላም። አሁን እኔ በተለይ ቁርስ ላይ አሁን የተለያየ ፓስታ አለ፣ መኮሮኒ አለ፣ ሩዝ አለ፣ ሻይ ዳቦ አለ፣ እንጀራ አለ፣ የተለያየ ነገር ነው ያንን ለማድረግ እኔ አቅሙ የለኝም።
አንደኛ እኔም ሀሳብ ቀለለልኝ። በሰዓቱም እዚሁ ትምህርቱን lag ሳያርግ ሳያረፍድ እዚሁ በልቶ እዚሁ መቀጠሉ በትምህርት መከታተል ሂደትም ጥሩ ሆነ ለልጄም ለእኔም ማለት ነው።
መርሃ ግብሩ ተማሪዎች በትምህርት ገበታቸው ላይ እንዲገኙና ትምህርታቸውንም በአግባቡ እንዲከታተሉ በማድረግ ረገድ ውጤት አስገኝቷል።
ስለተደረገልን ምገባው ጥሩ ነው። አሁን ብዙም እኛ አይረፍድብንም። እዚህ መተን ምግብ እናገኛለን። እዚሁ በልተን እዚሁ እንዳይረፍድብን እንገባለን ወደ ክፍል።
አምና የተጀመረው ያው ሙሉ ወር አይደለም፣ ከመስከረም ጀምሮ አይደለም፣ ግማሽ ላይ ነው የተጀመረው። ዘንድሮ ግን ከዚህ ከመስከረም ጀምሮ ከተጀመረ፣ ከጥቅምት ጀምሮ ከተጀመረ በጣም ለውጥ አለ። አሁን ተማሪዎቹ ላይ በጣም ለውጥ አይተናል። ያነባሉ፣ በሰዓታቸውን ጠብቀው ይመጣሉ፣ በሰዓት ይወጣሉ፣ በሰዓት ይገባሉ።
ምገባው ከተጀመረ በኋላ ቤተሰቡ ምንም ለተማሪው ለልጆቹ ሳይቸገሩ ትምህርታቸውን ተረጋግቶ እንዲማሩ እያደረጋቸው ያለበት ሁኔታ ነው ያለው። በውጤታቸው በኩል ስናየው ደግሞ ውጤታቸው ጥሩ ውጤት እያስመዘገቡ ነው ያሉት ተማሪዎቹ ለምንም ነገር ሳይቸገሩ ትምህርታቸው ላይ ብቻ ትኩረት አድርገው እንዲማሩ ብዙ እየረዳቸው ነው የምገባ ፕሮግራሙ።
ከ KG ጀምሮ ነው already ምገባውን የምንሰጠው። በሁሉም የመንግስት ትምህርት ቤቶች ምገባው ይሰጣል። ተጠቃሚ የሆኑ ተማሪዎች ብዛት ቁጥር ስናይ ወደ 38 ሺህ አካባቢ የሚሆኑ ተማሪዎች በዚህ የምገባ ስርዓት ውስጥ ተጠቃሚ ናቸው ማለት ነው። ምን አይነት በጎ ተጽዕኖ አሳድሯል ብለን ስናይ አንደኛ ማህበረሰብን economically ደግፈናል። ሁለተኛ ደግሞ ትምህርት ቤት ውስጥ ተማሪዎቻችን እንዳያረፍዱ፣ ከትምህርት ቤት እንዳይቀሩ፣ በውጤታቸውም ለምግብ ብለው ወደ ኋላ እንዳይቀሩብንና ይሄም ምግብ ተመግበው ይሄም ምገባ እድል ተጠቃሚ ከሆኑ ተማሪዎቻችን በውጤታቸውም ከፍተኛ ማሻሻሎችን እያሳዩበት ያለበት ሁኔታዎች አሉ ማለት ነው።